እጅግ በጣም አሳፋሪ ነገር ሰምቻለሁ። እንግዲህ የመን ሰንዓ በቦምብም ይሁን ምንም ይሁን ምንም ይሁን ወገኖቻችን ተቃጥለዋል። በዛ ሁኔታ ሆኖ ሰው ነፍሴን አውጭኝ እያለ በሚሮጥበት ሰዓት ማለት ነው ኦሮሞ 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 እያሉ ስለ ዘረኝነት የሚሰብክ ኦሮሞን ብቻ ለማዳን ማለት ነው። እኔ እንጃ ምን አይነት ህሊና። ጠቅላይ ሚኒስቴር በሰው ሀገር ክብር አይገባንም። ምክንያቱም እኛ በሰው ሀገር ወገኖቻችን የምንሸጥ ነን። እራሳችን ሳናከብር እንዴት ሰው ያከብረናል? ስለዚህ በሰው ሀገር መከበር የለብንም ብሏል። እውነታቸውን ነው ለካ። በጣም ያሳፍራል። ስሙት፣ እናንተም ሰምታችሁ ነው መፍረድ። እኔ ከራሴ አንደበት ያመጣሁት አይደለም። በጣም በጣም ነው የሚያሳፍረው። በመጀመሪያ ይሄን እንዳስደመጣችሁ ብዬ ነው።
Aboona jala deema. Oromoo! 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 Oromoo galchi bara. Aboo Oromoo fixan! Oromoo fixan harkaa kunoo! Oromoo nama 300 dhume! Tokko na filaa kottaa! Obboleeyyan keenya nama 300 boombiin fixan! Dhugaadhaan fixan kunoo!
በእውነት በጣም ያሳፍራል። ሰማችሁ አይደለም? በዚህ ሁሉ ትርምስ ነፍሴን አውጭኝ እያሉ በሚሮጡበት ሰዓት ከዚህ አደጋ ራሳቸውን ለማትረፍ በዚህም ዘረኝነት በዚህም ኦሮሞ ፍጠኑ። አንተ እኮ ፈጣሪ አይደለህም፣ የፈለግከውን መርጠህ የምታወጣ ፈጣሪ ነው ሁሉንም የሚያወጣ ማለት ነው። እኔ የምለው ከዚህ በዚህ በእሳት አደጋ ሆናችሁ ትሞቱ አትሞቱ፣ እናንተ ትበሉ አትበሉ፣ ወገኖቻችሁ እንደዚህ ተላልጠው እንደ እንጨት ነደው እያያችኋቸው ጭራሽ ደግሞ ዘረኝነት ኦሮሞ ኦሮሞ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በእውነት በህይወት ያላችሁ ዘረኞች ነፍሳችሁን አይማረው። በቁማችሁ ሞታችኋል። እውነት RIP በቁማችሁ ሞታችኋል። አላወቃችሁትም እንጂ ግብአተ መሬት ሳትገቡ በቁማችሁ ሞታችኋል። በጣም አሳፋሪ፣ እኔ እንጃ በጣም አሳፋሪ ብየዋለሁ ማለት ነው። ቆይ እኛ መርጠና ያለቀስ ነው መርጠና ያዘን ነው አይደለም። ሁሉም ኢትዮጵያውያን ልቡ ተሰብሯል። እንዳለ social media ው በሀዘን ነበር የተጠቀለቀው፣ ምንም ብሔር ሳይለይ ማለት ነው። ሁሉም ኢትዮጵያዊን ያለቀሰ ለሁሉም በፈጣሪ ምን አይነት ህሊና ነው ያላችሁ ግን? ለነገሩ ህሊና ቢኖራችሁ ኖሮ በዚህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እስኪ እናንተ ፍረዱ። እስኪ ተመልካቾች ይሄንን ሰምታችሁ ያያችሁ በዚህ ሁኔታ ሆኖ እንዴት ሰው ዘር አሁንም ዘር ይመርጣል?
ኢትዮጵያውያን በሰው ሀገር ክብር አይገባንም። በሰው ሀገር ፍትህ አይገባንም። እኛ እኮ ትግሬ፣ አማራ፣ ኦሮሞ እያልን እርስ በርስ በሀገር ውስጥ አይደለም በውጭ ሀገር የራሳችን ወገን የምንሸጥ ሰዎች ለምን ነው ሰው የሚያከብረን? ሰው እኮ የሚያከብረን ራሳችን ስናከብር ነው። ራሱን የማያከብረን ሰው እንዴት ሌላ ሰው ያከብረዋል?
እውነት ነው። ቀደም ሲል ያሰሟችሁ ይሄ ምስክር ነው። ሊሞት በሞት አፋፍ ላይ ሆኖም ዘረኝነትን ይሰብካል። ሞት አፋፍ ላይ ሆኖም ደግሞ ዘርን መርጦ፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ እንጃ ምን ማለት እንዳለብኝ ራሱ ቃላት ያጥረኛል ማለት ነው። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች ሶስት ያክል መደመጥ ያለባቸውን መረጃዎች ይዤ መጥቻለሁ። እነዚህ መረጃዎች እጅግ በጣም መደመጥ ያለባቸው ቪዲዮዎች ናቸው። ወደ መጀመሪያው መረጃ ሳልፍ እንግዲህ ሁላችንም እንደሰማነው በበቀደም ሌሊት ወይም ደግሞ በኢትዮጵያ 9 ሰዓት 2 ሰዓት ከሌሊቱ አካባቢ በየመን ሰና ማቆያ እስር ቤት ወገኖቻችን ኢትዮጵያውያን ከየመን ጋር ለመፋለም በመጡ ኃይሎች እንግዲህ ኢትዮጵያውያን ወገኖቻችን እንደ እንጨት ነደዋል፣ አንድደዋቸዋል ማለት ነው። ሰና ማቆያ እስር ቤት እንግዲህ ጠቅላይ ሚኒስቴሩ በዚህ ጉዳይ መግለጫ ሰጥተዋል። ስለዚህ በኤምባሲው በኩል መግለጫው ቀርቧል። ጠቅላይ ሚኒስቴሩ በዚህ ጉዳይ ምን አሉ? ምን አሉ? በእነዚህ ወገኖቻችን ባለቁት እልቂት ምን አይነት መልስ ሰጡ? ምንስ አደርጋለሁ አሉ? የሚሉትንም በዝርዝር የምናይ ይሆናል ማለት ነው። እንዲሁም በርከት ያሉ መረጃዎች ማለትም በተለይ በዋናነት ሶስት መረጃዎችን ይዤ ቀርቤያለሁ መደመጥ ያለባቸው ስለሆኑ እናንተም ሰምታችሁ እንድትፈርዱ ወደ ዝርዝሮቹ ከማለፌ በፊት ዋና ዋናዎችን ተናግሬ ወደ ዝርዝሮቹ አልፋለሁ ማለት ነው።
ዛሬ 29 ሰዎች በኦነግ ሸኔ ተገለዋል። የጾም መያዣ በነበሩበት ሰዓት፣ ቤተ ክርስቲያን ላይ የጾም መያዣ ጸሎት ላይ የነበሩ ወገኖቻችን 29 ሙሉ ጫካ ተወስዶ ተገለዋል ማለት ነው። እጅግ በጣም የሚያሳዝን ዜና ነው። ዝርዝሩን የማስደምጣችሁ ይሆናል። እንዲሁም ክቡራን አድማጭ ተመልካቾች፣ በዚህ 2 ቀን እንደሰማነው እጅግ በጣም አሳዛኝ ዜና ያው የመን ሰና ማቆያ እስር ቤት ወገኖቻችን እንደ እንጨት ተቃጥለው ቃጥለው ተለብልበው ሞተዋል። እነዚህ ወገኖቻችን በትናንትናው ዕለት የቀብር ስነ ስርዓት ተደርጎላቸዋል፣ ተቀብረዋል ማለት ነው። ነፍሳቸውን በአጸደ ገነት ያኑርልን። እንዲሁም ደግሞ ለወገን ዘመዶቻቸው፣ ለቤተሰቦቻቸው፣ ለእናት አባቶቻቸው መጽናናትን እንመኛለን። ለመላው ኢትዮጵያውያን ጥቁር ቀን ነበረ። መንግስት መግለጫ ሰጥቷል። እንዲሁም በዚህ ጉዳይ ያለውን አቋም መንግስት ተናግሯል ማለት ነው። ምንድነው ያለው መንግስት የሚለውንም የማስደምጣችሁ ይሆናል። እንግዲህ ቁጥራቸው በውል አልታወቀም። በመንግስት ደረጃ ሲቀርብ 170 ናቸው ይባላል። እንዲሁም ደግሞ በግለሰብ በተለያዩ social media ዎች በዩቱብም በፌስቡክም ሲቀርብ ደግሞ 400 ናቸው፣ 450 ናቸው፣ 500 ናቸው ይባላል። ይሄ ግራ የሚያጋባ ነው። በውል አልታወቀም። እንዲሁም መንግስት ባወጣው ኢትዮጵያውያኖች ብቻ አይደሉም የጥቃቱ ሰለባ የሆኑት፣ ሌላም አሉ። ግን በጥቃቱ ድረስ ምን ያህል ኢትዮጵያውያን ተጎዱ ለሚለው በውል የታወቀ ነገር የለም። ይህንንም አጣራለሁ፣ መረጃውንም ይፋ አደርጋለሁ ብሏል መንግስት ማለት ነው። ይህንን ዝርዝሩን ወደ እናንተ የማቀርብ ይሆናል። እነዚህ ወገኖቻችን እነሱ መስዋዕቱ ነው። በየመን እስር ቤት ሌላ ኢትዮጵያውያን የሚገኙ ኢትዮጵያውያን ደግሞ ምናልባት ወደ ሀገራቸው መንግስት የሚያስገባቸው ሁሉ ነገር ጨርሰው ወደ ሀገራቸው የሚገቡበት አጋጣሚ ሊፈጠር ይችላል። እንዲሁም በሌላ መረጃ 343 ኢትዮጵያውያን ከሳውዲ አረቢያ ወደ ኢትዮጵያ ገብተዋል በትናንትናው ዕለት ማለት ነው። ይህም ደግሞ እጅግ በጣም ደስ የሚል ነው። ነገራችን ላይ ኤምባሲው የደረሰው አደጋ የእሳት ቃጠሎ ነው፣ እንዲሁም ደግሞ ምን ያህል ኢትዮጵያውያን እንደተጎዱ እስካሁን ድረስ በውል የሚታወቅ ነገር እንደሌለ ነው የገለጹት። በማየት መንግስት የተረጋገጠና የተጣራ መረጃ ይፋ እንደሚያደርግ ነው የተናገረው። በደረሰው የዜጎች የህይወት መጥፋትና የአካል ጉዳት እንግዲህ ጥልቅ ሐዘናቸውን ገልጸዋል። ይሁንና ህገወጥ የዜጎች ጉዞ ጉዳቱን ያከፋዋልና የተሟላ መረጃ ለማግኘትም አዳጋች እንደሆነበት ነው የገለጹት። በመሆኑም ዜጎች ወደ ውጭ ሀገራት በነፃና በህጋዊ መንገድ መንቀሳቀስ መብታቸው በህገ መንግስቱ ደነገገ ቢሆንም በህጋዊ መንገድ ብቻ ቢወጡ መሰሎችና የተለያዩ ጥቃቶች፣ አደጋዎች በሚደርሱባቸው ሰዓት መንግስት የተሟላ እገዛ እንደሚያደርግላቸው ነው እንግዲህ የገለጹት። ከዚህ አንጻር መንግስት ከተለያዩ ሀገራት ጋር በዋናነትም ደግሞ ከመካከለኛው ምስራቅ ሀገራት ጋር የተለያዩ የአሰሪና ሰራተኛ ውሎችን እየተፈራረመ እንደሆነ ነው እንግዲህ ያሳወቁት።
ሌላኛው መረጃችን
343 ኢትዮጵያውያን ከሳውዲ አረቢያ ሪያድ ከተማ ወደ ሀገራቸው መመለሳቸው ነው እንግዲህ የውጭ ጉዳይ ሚኒስቴር ያሳወቀው ማለት ነው። የውጭ ዳይሬክተሮች ጄኔራል ተወካይ በቦሌ ዓለም አቀፍ ኤርፖርት ተገኝተው ተመላሾችን አቀባበል አድርገውላቸዋል ይላል። እንግዲህ ያው ተመስገን ነው። ይሄንንስ ማን አየብን እና በእርግጥ የሚገቡት ካላቸው ቁጥር አንጻር፣ ካላቸው ብዛት አንጻር በጣም አነስተኛ ነው፣ በጣም ትንሽ ነው። ነገር ግን ቢሆንም እስኪ ይሁን እንዲህ እንዲህ እያለ ደግሞ ቢያንስ በየጊዜው ቢገቡ ቢያንስ በግማሽ ይገባሉ ብዬ አስባለሁ። እና ለቀራችሁ ደግሞ ፈጣሪ ይርዳችሁ፣ እንግዲህ እግዚአብሔር ይርዳችሁ ነው የምለው ማለት ነው። ለገባችሁም ደግሞ እንኳን ደስ አላችሁ እላለሁ። ወደ ሌላ መረጃ ሳልፍ እጅግ በጣም አሳዛኝ ዜና፣ ኦነግ ሸኔ 29 ሰዎችን ገሏል። 29 ሰዎችን ማለት ነው። የጾም መያዣ ጸሎት ላይ የነበሩ ሰዎችን ነው የገደለው። እኔ ምን እንደምል አላቅም። በጣም ያሳዝናል። ዋዜማ ሬዲዮን ይዘው ወደ ወጣችሁ ዝርዝር መረጃ አልፋለሁ። በምስራቅ ወለጋ ሆሮ ጉዱሩ 29 ሰዎች በታጣቂዎች ተገደሉ ይላል ዋዜማ ሬዲዮ። በምስራቅ ወለጋ ሆሮ ጉዱሩ ወለጋ ሻምቡ ዞን ጃርቴ ወረዳ ደቢስ በተባለ ቀበሌ 29 ሰዎች በኦነግ ሸኔ ታጣቂዎች መገደላቸውና የሟች ቤተሰቦች ለዋዜማ ሬዲዮ ተናግረዋል ይላል። ባሳለፍነው ቅዳሜ በጃርቴ ወረዳ የደቢስ ቀበሌ ነዋሪዎች በአብይ ጾም መያዣ ምክንያት በማድረግ ቤተ ክርስቲያን ተሰብስበው በነበረበት ወቅት የኦነግ ሸኔ ታጣቂዎች ወደ ቤተ ክርስቲያኑ በመዝለቅ የቤተ ክርስቲያኑን አስተዳዳሪ ቄስ ወዲያውኑ እንደገደሏቸው እና 28 የሚሆኑ ደግሞ ገርጂ ወደተባለ ጫካ ይዘዋቸው በመሄድ በጥይት ደብድበው ገለዋቸዋል ብለዋል ይላል። በጣም ነው ልብ የሚሰብረው፣ በጣም ነው የሚያሳዝነው። የጾም መያዣ ጸሎት ላይ የነበሩ 29 ሰዎች ቄሱን ጨምረው ቄሱን ወዲያውኑ በመግደል ሌሎቹን 28 ሰዎች ደግሞ ወደ ጫካ በመውሰድ ገለዋቸዋል። በጥይት ደብድበው ገለዋቸዋል ማለት ነው። እስከ መቼ ድረስ ነው ግን ይሄ ኦነግ ሸኔ የሚባል የኢትዮጵያን ሕዝብ እያጠፋ፣ ሕዝብን እንደዚህ እንደፈለገ ከጫካ እየወጣ እያረደ እየበላ እየገደለ እስከ መቼ ድረስ ነው ግን ዝም የሚባለው? እስከ መቼ ድረስ ነው? መቼ ነው ይሄ እልባት የሚሰጠው? እስከ መቼ ድረስ ነው ኦነግ ሸኔ የሰውን ደም እየጠጣ፣ የኢትዮጵያን ደም እየጠጣ፣ የንጹሐንን ደም እየጠጣ የሚኖረው? እስከ መቼ ድረስ ነው? መቼ ነው የሚሰጠው? ሁልጊዜም ኦነግ ሸኔ ገደለ፣ ሁልጊዜም ኦነግ ሸኔ ገደለ፣ በዚህም ኦነግ ሸኔ፣ በዚህም ኦነግ ሸኔ ገደለ። እስከ መቼ ድረስ ነው? ከትልቁ ወያኔ በምን ይለያል ኦነግ ሸኔ? እስከ መቼ ድረስ ነው ግን? መቼ ነው እልባት የሚሰጠው መንግስት በዚህ ጉዳይ? እስከ መቼ ድረስ ነው እንደፈለገ ህዝቦችን እየገደለ፣ እንደፈለገ ንጹሐንን እየገደለ የሚኖረው እሱ? እስከ መቼ ድረስ ነው? በእውነት በጣም ነው የሚያሳዝነው፣ እጅግ በጣም ማለት ነው። አስክሬናቸውን በትናንትናው ዕለት ጫካ ውስጥ ተጥሎ መገኘቱን እና ዛሬ ወዲያውኑ በቀበሌው ቀብር ስነ ስርዓት መፈጸሙን የሟች ቤተሰቦች ለዋዜማ ተናግረዋል። በዕለቱ የዕለት ቀበሌው ሚሊሻዎች የወረዳ አስተዳደር እና የኦሮሚያ ክልል ልዩ ኃይል ፖሊስ ጋር በመሆን በሌላ አካባቢ ኦነግ ሸኔን ታጣቂ ለመምታት ዘመቻ በመሄዳቸው ምክንያት በተፈጠረው ክፍተት መሆኑን የቀበሌው ነዋሪዎች ተናግረዋል። እኔ የምለው የጥፋቱ ተባባሪ የኦሮሚያ ልዩ ኃይል ነው እንዴ? ኦነግ ሸኔ በሌለበት ቦታ እንምታ ብሎ ይዞ ሂዶ ኦነግ ሸኔ እየወጣን ነው፣ እኛ ወጥተናል፣ ሚሊሻዎችም ወጥተዋል፣ ማንም ሰው የለም፣ ሂድና ግደላቸው ብሎ ነው እንዴ ልዩ ኃይሉ የላከው? እኔ በጣም እየተምታታብኝ ነው። በጣም ግራ እያጋባን ነው። የኦሮሚያ ልዩ ኃይልና ኦነግ ሸኔ ልዩነታቸው ምንድን ነው? እኔ ለእኔ ግልጽ አልሆነልኝም ማለት ነው። ለእኔ ይሄ ግልጽ አልሆነልኝም። የገባው ካለ እስኪ ንገረኝ። ሁልጊዜም ቢሆን ልዩ ኃይሉ ከወጣ በኋላ ነው ኦነግ ሸኔ ገደለ የሚባለው። ልንወጣ ነው፣ ኑ ግቡ ነው እንደ እያሏቸው የሚሄዱ። ስለዚህ contact አላቸው። እናንተስ? የቀበሌው ሚሊሻ እና ልዩ ኃይል አሰሳ በሚል መውጣታቸውን መረጃ የደረሰው ኦነግ ሸኔ ወደ ቀበሌው መግባት ጥቃት ማድረሱን ነዋሪዎች ገልጸዋል። ማን ነው መረጃውን ያደረሰው? እራሳቸው ልዩ ኃይል ማን ያደርሰዋል? እናንተ ለመያዝ እየወጣን ነውና ኑ ግቡ ተተኩ ነው ብሏቸው የወጣው። በጣም ያሳዝናል። ምንም የሚጥም ነገር አላየሁበትም እዚህ ጋር መረጃው ማለት ነው። በአሁኑ ወቅት የቀበሌው ሕዝብ የኦነግ ሸኔን ታጣቂዎች በመፍራት ቀያቸውን ለቀው ወደ ተለያዩ ቀበሌዎችና ወደ አጎራባች ወረዳዎች እየሸሹ መሆኑን ለዋዜማ ተናግረዋል ይላል። በጣም ነው የሚያሳዝነው። እስከ መቼ ድረስ ነው ኦነግ ሸኔ እየተፈራ ህዝቡ ከቀየው የሚሰደድ? እስከ መቼ ድረስ ነው? ማን ነው ኦነግ ሸኔ? እስከ መቼ ድረስ ነው በህዝብ እየተጫወተ ህዝብን ከቦታ ቦታ እየሄደ፣ ከሰፈር ሰፈር፣ ከቀበሌ ቀበሌ እየሄደ ህዝብን ተወልዶ ያደገበትን መንደሩን ቀየውን እየለቀቀ ለረሃብ እንዲጋለጥ፣ ለሞት እንዲጋለጥ፣ ለተለያዩ ነገሮች እንዲጋለጥ የሚያደርገው ኦነግ ሸኔ ማን ነው? ማን ነው ስልጣን የሰጠው? እስከ መቼ ድረስ ነው ይሄ ሁሉ ነገር እየሆነ የሚቀጥለው? እውነት በጣም ነው የሚያሳዝነው፣ እጅግ በጣም ማለት ነው። በጣምም ያሳፍራል። የኦሮሚያ ክልል ፖሊስ ስለ ጉዳዩ ተጨማሪ መረጃ እንዲሰጠን ጠይቀን እስካሁን ምላሽ አላገኘንም ይላል ዋዜማ ሬዲዮ ማለት ነው። እነሱ ሲያው ራሳቸው ኦነግ አይደሉ እንዴ? እንዴት መረጃ ይሰጧቸዋል? እነሱም እኮ ያው ስማቸው እንጂ ልዩነት የላቸውም ከአሸባሪ ቡድን ጋር ማለት ነው። ምክንያቱም እውነት ፍትሃዊ ቢሆኑ ኑሮ፣ እውነትም ፖሊስ ቢሆኑ ኑሮ፣ እውነትም ለዜጋ የቆሙ ቢሆኑ ኑሮ ይሄ ሁሉ አደጋ ኦነግ ሸኔ እያደረሰ ሁልጊዜም ደመሰስ ነው ደመሰስ ነው እያሉ የውሸት ሰበር ዜናና ዜና የሚነፉብን እነሱም ተባባሪ ናቸው። ባይሆኑ ኑሮ እስካሁን ድረስ እልባት ያገኝ ነበር። ይሄን እንደ ራሴ ያየሁት ነው። ስለእናንተ አላውቅም። የተሰማኝን ተናግሬያለሁ። ክቡራን አድማጭ ተመልካቾች፣ የነበረን ቆይታ መረጃዎች እነዚህን ይመስሉ ነበረ። በሌላ ቪዲዮዎች እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ሁኑልኝ። ቻው።